የቡታጅራ ሁለት ድምቀቶች ዛሬ በአዲስ ነገር ጠብቁም ብለዋል። እንግዲህ ፍቅርና ፉአድ ዛሬ የሆነ የተለየ ነገር አላቸው ብዬ አስባለሁ። እርግጠኛ ነኝ ፉአድ ፍቅሩን ይገልጽላታል ለፍቅር ማለት ነው። ፍቅር ግን ያው መቼም አልቀበልም እያለች ዳርዳር እያለች ነው። በጣም እንደምትወደው ደግሞ እርግጠኛ ነኝ፣ አውቃለሁ ማለት ነው። ድሮም ድሮም አውቃለሁኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። ለሀገራችን ሰላም ያድርግልን፣ አንድነትን፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ ዛሬ በአዲስ ነገር መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ ያመሰግናለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። የደውል ምልክቷን ጫና አድርጓት። ካልተመቻችሁ ደግሞ ወደ ላይ አሳልፉት ማለት ነው። እንግዲህ ዛሬ ፉአድና ፍቅር በተለየ ነገር ጠብቁኝ። ከሌላው ጊዜ የተለየ ነገር ይዘንላችሁ እንመጣለን እና ሁላችሁም በጊዜ የማዳም ቅመሞች ስራችሁን ጨርሳችሁ በጉጉት ጠብቁን፣ ብቅ እንላለን ብለዋል። እኛም ደግሞ በጉጉት ስራችን ጨርሰን ቁጭ ብለናል። ኔትወርኩ እንዲሰራ ደግሞ ዱዓ እያረግንበት ነው ማለት ነው። የቡታጅራ ዩቲዩበሮች ያው መቼም መቼም ቢሆን መቼም ሰው አይሰለቻቸውም። የሆነ የሆነ እንትን ቅመም አለ። ቡታጅራ ራሱ በምክንያት እኮ ነው የተሰየመው ትላለህ። እና ለማንኛውም ፍልቅልቋ በነገራችን ላይ በቃ ከድሮም ጀምሬ ለምን እንደሆነ አላቅም እወዳታለሁ። እኔ በራስ መተማመኗ ምኗ ምን ብዬ ልንገር፣ ስለ ፍቅር ምን ብዬ ልንገራችሁ? ብዙ ሰው ስትመጣ በጣም ብዙ ሰዎች ሰድበዋታል ምናምን። ዛሬ ላይ ግን በ comment መጥተው ቅርበኝ ሳላቅሽ ማንነትሽ ምናምን ምናምን እያሉ comment ይጽፋሉ ማለት ነው። ብዙዎችም ዩቲዩበሮችም ደግሞ በጣም ያቺ ለምንድን ነው የመጣችሁ ተደበቂ ምናምን እያሉ የነበሩት ዛሬ ላይ ግን እንደውም ስማቸውን ቀይረው ስሟን በስማቸው አድርገው profile ኣቸውን ቀይረው እያየውኝ ተገርሜ ያለው ማለት ነው። እንግዲህ ያው ዝምተኛ ሰው ያልተናገረ ሰው አንድ ቀን እንደሚያሸንፍ ደግሞ አውቃለሁ ማለት ነው። ከኔም ጨምሮ ማለት ነው። እኔም አንድ ቀን ዝም ብዬ ዝም ብዬ እንደምፈምስ አውቃለሁኝ። ዩቲዩብ እፈምሳለሁ የሚለው ነገር አለ። በተለይ ሀገር ስገባ የሆነ ህልም አለኝ፣ ህልም አለኝ። አንቺ የጩፋ ነሽ ወይ እንዳትሉኝ እንጂ ህልም አለኝ። ለማንኛውም በጉጉት ጠብቋቸው፣ እኛም ጠብቀናቸው ስራችን ጨርሰን እንደው ማዳም እንዳጠራን ብለን በጉጉት እየጠበቅን ነው። እናንተም ደግሞ በጉጉት ጠብቃቸው። በአዲስ ያው ነገር ሲመጡ ደግሞ ይዤላችሁ እመጣለሁኝ። በዚህ ያው ላስታውሳችሁ ብዬ ነው የመጣሁትና ፍቅርና ፉአድ ፍልቅልቆች እንግዲህ በጉጉት እንጠብቃችኋለን። በሰዓታችሁ አታሳልፉ ለማለት እወዳለሁ። መልካም ቆይታ ይሁንላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።